ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ።
ከሰባቱ ሊቃነ መላእክት አንዱና በእግዚአብሔር ፊት የሚቆም፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው የመሆን የምሥራች ዜናን ያበሰረ፣ በዲያብሎስ የተንኮል ወጥመድ ገብተው ለተሰናከሉት ፈጥኖ የሚደርስ፣ በጨለማና በሞት ጥላ ውስጥ ለሚኖሩት ሁሉ የብርሃን ፋናን ያበራ፣ ሰብአ ሰገልን በኮከብ አምሳል የመራ፣ ሰለስቱ ደቂቅን ከሚነድ እሳት፣ ሕፃኑ ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን ከፈላ ውሃ በተአምራት ያዳነ የእግዚአብሔር መልአክ የራማው ልዑል ሊቀ መላእክት ቅዱስ ገብርኤል። በዛሬው ቪዲዮ የመላእክት አለቃ የቅዱስ ገብርኤልን ክብርና ገናንነት አስቃኛችኋለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ይህንንም ቪዲዮ like ና share በማድረግ ለሌሎች እንዲደርስ የበኩልዎን ድርሻ በመወጣት ይህን መንፈሳዊ ቻናል ያግዙ።
ድንግል መጥተህ ደስታን አበሰርክ፣ የአምላክን ሰው መሆን ላለሙ ሰበክ።
ገብርኤል ማለት እግዚእ ወገብር፣ አምላክም ሰውም ወይም ደግሞ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። የመልክዓ ገብርኤል ደራሲ የቅዱስ ገብርኤልን ስም እንዲህ በማለት ይተረጉመዋል። መልክዓ ገብርኤል ላይ ሰላም ለዝክረ ስምከ ዘኢይተረጎም ምስጢር ባሕቱ ይመስል ብሂለ እግዚእ ወገብር፣ ገብርኤል ሆይ ተመርምሮ ለማይደረስበት ስም አጠራርህ ሰላም እላለሁ፣ ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለትን ይመስላል ብሏል። የመልአኩ የቅዱስ ገብርኤል የስሙ ዘርፍ ሆነው የሚጨመሩ ስሞች አሉት። እነዚህም መልአከ ብስራት፣ አብሳሬ ትስብእት፣ መጋቢ ሐዲስ የሚሉት ናቸው። መልአከ ብስራት ወይም የብስራት መልአክ የተባለበት ምክንያት በተደጋጋሚ ለብዙ ቅዱሳን የምስራች ዜናን ስላበሰረ ነው። ለምሳሌ ለካህኑ ዘካርያስ በእርጅናው ልጅ እንደሚወልድ የምስራች ዜናን የነገረው መልአኩ ቅዱስ ገብርኤል ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 11 ላይ። እንዲሁም ከ6 ወር በኋላ በድጋሚ ወደ እመቤታችን ቅድስት ድንግል ማርያም በመምጣት ወልደ እግዚአብሔር ክርስቶስ ከእርሷ እንደሚወለድ ለሁላችን የምስራች የሆነውን የደስታ ዜና የተናገረው መልአኩ ቅዱስ ገብርኤል ነው። ሉቃስ ምዕራፍ 1 ከቁጥር 26። በቅዳሴያችን ላይም ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል፣ ምሕረት ለሚካኤል ብስራት ለገብርኤል ተሰጠ ይለናል። አብሳሬ ትስብእት በግዕዝ ትስብእት ማለት ሰውነት፣ ሰው መሆን ማለት ነው። ይህም የአምላክን ሰው መሆን የሚያመለክት ነው። መልአኩ ቅዱስ ገብርኤል ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው እንደሚሆን ምስጢረ ሥጋዌን ወይም የክርስቶስን ሰው የመሆን ምስጢር በማብሰሩ ምክንያት የተሰጠው ታላቅ ስም ነው። መጋቢ ሐዲስ። መጋቢ ሐዲስ መባሉ የመጀመሪያውን የሐዲስ ኪዳን የምስራች ማለትም ሐዲስ ኪዳን ለመመስረት ምክንያት የሆነውን የክርስቶስን ሰው መሆን በማብሰሩና በሐዲስ ኪዳን ብዙ ቅዱሳንን በመርዳት ታላላቅ ሥራዎችን በመስራቱ ነው። በመጽሐፈ አክሲማሮስ ገጽ 35 ላይ እንደተጻፈው በዕለተ እሁድ እግዚአብሔር አምላክ መላእክትን ፈጥሮ ተሰወረ። በዚህ ጊዜ ቅዱሳን መላእክት ማን ፈጠረን፣ ከየት መጣም ብለው ጠየቁ። አቡሃ ለሐሰት የሐሰት አባት ሳጥናኤልም እኔ ፈጠርኳችሁ ብሎ ተነሳ። ቅዱስ ገብርኤል ግን የፈጠረንን አምላክ እስክናውቅ ድረስ በያለንበት እንቁም፣ እንጽና፣ ንቁም በበህላዌነ እስከ ንረክቦ ለአምላክነ በማለት መላእክትን ያረጋጋና የሳጥናኤልን ክደት የተቃወመ ታላቅ መልአክ ነው። በዚህም አባቶቻችን መልአኩ ቅዱስ ገብርኤልን የመጀመሪያው የሃይማኖት ሰባኪ ነው ይሉታል። ምክንያቱም ከፍጥረታት አስቀድሞ አምላኩን አውቆ ስብከት የጀመረ ታላቅ መልአክ ነውና። በዚህም ምክንያት ጌታ ወበእንተዝ ይደልዎ ከመ ይጹር ዜናሃ ለማርያም፣ ድንግል ማርያምን ያበስር ዘንድ የተገባው ሆነ ይላሉ። ነገረ ሥጋዌን ለድንግል ማርያም እንዲያበስር አድሎታል። ቅዱስ ገብርኤል ከሌሎች መላእክት ተለይቶ ዘወትር በምንጸልየው ጸሎት ውስጥ ስሙ የሚጠራ ታላቅ መልአክ ነው። ይኸውም በዘወትር ጸሎት በአቡነ ዘበሰማያት ላይ፣ በውዳሴ ማርያም፣ በየድስዋ መላእክትና በሌሎች ጸሎቶች ውስጥ ስሙ የሚጠራ መልአክ ነው። መልአኩ ቅዱስ ገብርኤል የመላእክት አለቃ ነው። ነቢዩ ሄኖክ በመጽሐፈ ሄኖክ ምዕራፍ 10 ከቁጥር 14 ላይ በሰራዊት ሁሉ ላይ የተሾመ መልአክ ቅዱስ ገብርኤል ነው ይላል። በራማ በሰፈሩ 10ሩ የነገድ ሰራዊት ላይ የአርባብ አለቃ ነው። በዚህም ምክንያት የራማው ልዑል፣ የራማው መልአክ ተብሎ ይጠራል። የአምላክ እናት እመቤታችን ቅድስት ድንግል ማርያም ከሌሎች መላእክት ሁሉ በይበልጥ መልአኩ ቅዱስ ገብርኤልን እንደምትወደው በድርሳነ ገብርኤል ላይ ተጽፏል። ርእዩኬ አኀዊነ ዘከመ ታፈቅሮ እግዝእትነ ማርያም ለቅዱስ ገብርኤል እምኩሎሙ መላእክት እስመ አብሰራ ልደተ ወልድ እግዚእነ ኢየሱስ ክርስቶስ። ወንድሞቻችን ሆይ፣ እመቤታችን ቅድስት ድንግል ማርያም ከመላእክት ሁሉ ይልቅ ቅዱስ ገብርኤልን በይበልጥ እንደምትወደው ተመልከቱ። የልጇን የጌታችን የኢየሱስ ክርስቶስን ከእርሷ መወለድ ያበሰራት እርሱ ነውና ይላል። የኅዳር ወር ድርሳነ ገብርኤል ላይ ምዕራፍ 2 ከቁጥር 13። የራማው ልዑል መልአኩ ቅዱስ ገብርኤል ፈጣን መልአክ ነው። በድርሳነ ገብርኤል ላይ እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ በሚሰቀልበት ጊዜ በመስቀል ላይ የደረሰበትን መከራ አይቶ አላስችለው ቢል ሰቃልያነ እግዚእን ጌታን ሲሰቅሉት የነበሩትን ለማጥፋት ሰይፉን ወርውሯል። ነገር ግን የጌታችን ሞቱ በፈቃዱ በመሆኑ ምሕረተ ክርስቶስ ከልክለው ቅዱስ ገብርኤል የወረወረው ሰይፍ በእነርሱ ላይ ሳያርፍ የቤተ መቅደሱን መጋረጃ ለሁለት ከፍሎ ቀዶታል። በሀገራችንም በተለምዶ ሚካኤል እንዳየህ ገብርኤል እንዳያይህ የሚባል አባባል አለ። ይኸውም የመላኩ ተራዳይነት እንዳለ ሆኖ ተነግሮት ለማይሰማ አካል ግን መላኩ ፈጣን እንደሆነ እንገነዘባለን። በተለያዩ የመጽሐፍ ቅዱስ ክፍሎችም የቅዱስ ገብርኤልን ቁጣ የምንሰማና የምናይ ሲሆን ለምሳሌ ካህኑ ዘካርያስ የመላኩን ቃል ባለመስማቱ ወይም ባለመቀበሉ ምክንያት ዲዳ ሆኗል። የሉቃስ ወንጌል ምዕራፍ 1 ከቁጥር 11 ላይ። ቅዱስ ገብርኤል ቅዱሳን ሰማዕታት ገድላቸውን እንዲፈጽሙ እሳቱንና ስለቱን ተሳቀው ወደ ኋላ እንዳይመለሱ ተጋድሏቸውን እንዲጨርሱ ይረዳቸዋል። መልአኩ ቅዱስ ገብርኤል የእግዚአብሔር ባለሟል ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ ይላል። ቅዱስ ገብርኤል በእግዚአብሔር ፊት የምቆመው ማለቱ ለእግዚአብሔር የተወሰነ ፊት ኖሮት ማለትም እንደ ንጉሥ ወታደር በእግዚአብሔር ፊት የሚቆም መሆኑን ለመግለጽ አይደለም። በእግዚአብሔር ፊት መቆም የሚለው ቃል ባለሟልነትን የሚያሳይ ቃል ነው። በዚህም መልአኩ ቅዱስ ገብርኤል የአምላክ ባለሟል፣ የእግዚአብሔር ባለሟል እየተባለ ይጠራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወር በገባ በ19 የመልአኩ የቅዱስ ገብርኤልን በዓል በጸሎትና በምስጋና ታከብራለች። በተለይም ታኅሳስ 19 ቀንና ሐምሌ 19 የመልአኩ የቅዱስ ገብርኤልን በዓል በታላቅ ድምቀት ታከብራለች። ታኅሳስ 19 ቀን የምታከብርበት ምክንያት ብርሃናዊ መልአክ ቅዱስ ገብርኤል አግብርተ እግዚአብሔር አናንያ፣ አዛርያ፣ ሚሳኤልን ወይም ሰለስቱ ደቂቅን ከእቶነ እሳት ያዳነበት ዕለት በመሆኑ ነው። የፋርስ ንጉሥ የነበረው ናቡከደነጾር እግዚአብሔር አምላክ ምድሪቱን ሁሉ ስላስገዛለት በትዕቢት ተሞልቶ የወርቅ ጣዖትን አሰርቶ ዱራ በሚባል ስፍራ ላይ አቆመው። በግዛቱ በልዩ ልዩ የሥልጣን እርከን ላይ ያሉትንም ሹማምንቱንና ገዢዎችን ሰበሰባቸው። የመለከትና የእምቢልታ የመሰንቆና የክራር የበገናና የዋሽንት የዘፈንን ሁሉ ድምፅ በሰማችሁ ጊዜ ወድቃችሁ ንጉሥ ናቡከደነጾር ላቆመው ለወርቁ ምስል ስገዱ። ወድቆም ለማይሰግድ በዚያን ጊዜ በሚነድ እሳት ውስጥ ይጣላል ብሎ አዋጅን አስነገረ። ይህን አዋጅ የሰሙ የንጉሥ ሹማምንት ሁሉ የመለከቱንና የእምቢልታን እንዲሁም የዘፈንን ድምፅ በሰሙ ጊዜ ተደፍተው ለወርቁ ምስል ሰገዱ። አናንያ፣ አዛርያ፣ ሚሳኤል ግን ሰማይና ምድርን በውስጡ ያሉትንም ፍጥረታት ለፈጠረ ለልዑል እግዚአብሔር እንጂ አንተ ላቆምከው ጣዖት አንሰግድም አሉ። በዚህ ጊዜ ናቡከደነጾር ወደ እቶን እሳት እንዲወረውሯቸው አዘዘ። እግዚአብሔርም መልአኩ ቅዱስ ገብርኤልን ልኮ ከሚነደው እሳት አድኗቸዋል። ናቡከደነጾርም ወደ ሰለስቱ ደቂቅ ሄዶ አንትሙ ሲድራቅ ወሚሳቅ ወአብደናጎ አግብርተ እግዚአብሔር ኑ ጣው ኑ ውጡ አላቸው። እነርሱም ከእሳቱ ውስጥ ምንም ሳይሆኑ በሰላም ወጥተዋል። በልብሳቸውም ላይ ጥላሸት እንኳን አልተገኘም። ናቡከደነጾርም ይህንን አይቶ እግዚአብሔር አምላክ ይመስገን አለ። ንጉሡም አዋጁን በአዋጅ መልሶ ለሕፃናቱ በሹመት ላይ ሹመት በክብር ላይ ክብር ጨምሮላቸዋል። ይህ ታሪክ በታኅሳስ 19 በሰፊው የሚዘከርበት የገናናው መልአክ የቅዱስ ገብርኤል ተራዳይነት የሚታሰብበት ዕለት ነው። ሐምሌ 19 ደግሞ የመላእክት አለቃ ቅዱስ ገብርኤል አምላካቸው ክርስቶስን አንክድም በማለታቸው የፈላ ጋን ውስጥ የተወረወሩት ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን ተራድቶ ያዳነበት በዓል ነው። ይኸውም የቅድስት ኢየሉጣ ልጅ ሕፃኑ ቅዱስ ቂርቆስ ከሃዲው መኮንን ለአማልክት ከሰዋህ ስታድግ እሾምሃለሁ፣ ክርስቶስን ካድ ቢለው ቅዱስ ቂርቆስ ግን የሰይጣን መልእክተኛ ለእውነትም ጠላቷ የሆንክ ከእኔ ራቅ አለው። መኮንኑም ይህንን ሰምቶ በመቆጣት የቅዱስ ቂርቆስን ደሙ እንደ ውሃ እስኪፈስ ድረስ እንዲጨምቁትና ጨውና ሰናፍጭ በሁለቱ የአፍንጮቹ ቀዳዳዎች እንዲጨምሩ ቢያደርግበት በመንፈስ ቅዱስ ጸጋ የጠነከረው ሕፃኑ ቅዱስ ቂርቆስ ግን ትእዛዝህ ለጉሮሮዬ ጣፋጭ ሆነ፣ ከማርና ከስኳር ለአፌ ጣመኝ እያለ አምላኩ ክርስቶስን አመሰገነ። መኮንኑም በዚህ ሳያበቃ እናትና ልጁ በክፉ አሟሟት እንዲሞቱ በማሰብ የረዘሙና የተሳሉ በእሳትም እንደ ፍም የጋሉ 14 የብረት ችንካሮች እንዲመጡ አድርጎ ሰባቱ በእናቱ አካል፣ ሰባቱ በሕፃኑ ሰውነት ላይ እንዲሰካ ቢያደርግም በጌታችን ትእዛዝ ግለቱ ጠፍቶ እንደ በረዶ በመቀዝቀዝ ምንም ምን ጉዳት ሳይደርስባቸው ቀረ። ከዚያም በኋላ ወህኒ ቤት እንዲገቡና እንዲዘጋባቸው አደረገ። ሕፃኑና እናቱ የሚሰቃዩበት ታላቅ መንኮራኩር ለ40 ቀናት ተሰርቶ ካለቀ በኋላ ሁለቱንም በደረቁ ራሳቸውን ላጭተው የእሳት ፍምን በላያቸው ላይ ቢያደርጉም የእግዚአብሔር መልአክ ስቃዩን ሁሉ ከእነርሱ አራቀላቸው። መኮንኑም በታላቅ ጋን ውሃ አፍልተው ሕፃኑንና እናቱን እንዲጨምሯቸው ሲያዝ ከሚፍለቀለቀው ውሃ ድምፅ የተነሳ ለጊዜው እናቱ ስጋዊ ፍርሃት ቢያገኛትም ልጇ ቅዱስ ቂርቆስ ወደ ጌታችን በጸለየላት ጊዜ ፍርሃት ርቆላት ከልጇ ጋር ስትገባ መልአከ ብርሃን ቅዱስ ገብርኤል ወርዶ ውሃውን አቀዝቅዞ ሐምሌ 19 ቀን አውጥቷቸዋል።
ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ።
ዛሬም ላይ የነደደ እሳት ውስጥ ገብቶ ከመውጣት ባልተናነሰ መከራ ውስጥ ገብተው በቅዱስ ገብርኤል አማላጅነት ከሞተ ሥጋ ነፍስ ድነው እውነተኛ ምስክርነታቸውን የሚሰጡ ብዙዎች ናቸው። በመልአኩ ስም በፈለቀው ጠበል ተጠምቀው ደዌ የራቀላቸው እጅግ በርካታ ናቸው። በየዓመቱ በቁልቢና በቅዱስ ገብርኤል ስም በታነጹ አብያተ ክርስቲያናት የሚሰበሰቡ ምዕመናን ስዕለቱ የሰመረለት ልመናው የተሰማለት እንደሆነ ግልጽ ነው። ስለዚህ ለመላእክት አለቃ ለቅዱስ ገብርኤል የተሰጠውን ጸጋ ተረድተን የመልአኩን አማላጅነት በመጠቀም ልናከብረው ይገባል። የራማው ልዑል የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችን ጋር ይሁን፣ አሜን።
የአምላክን ሰው መሆን ለዓለሙ ሰበክ። ወደ ድንግል መጥተህ ደስታን አበሰርክ። የአምላክን ሰው መሆን ለዓለሙ ሰበክ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ፣ ድምፅህን